ከ76 ዓመታት በፊት በአውሮፓውያኑ የዘመን ቀመር ከ1941 እስከ 1945 የጀርመኑ ገዢ አዶልፍ ሂትለር የጀርመናውያንን የበላይነት ከሚያቀነቅኑ አጋዦቹ ጋር በመሆን 6 ሚሊዮን አይሁዳውያንን ጨፍጭፏል። ይህም በዓለም ከተመዘገቡ አስከፊ ታሪኮች መካከል አንዱ ሆኖ ይጠቀሳል። በወቅቱ ንጹሐን ሰዎች አይሁዳውያን በመሆናቸው ብቻ ማንነታቸው እየተለየ ይገደሉ ነበር። ይህንን ታሪክ በማስታወስና የተገደሉ ንጹሐንን በማሰብ ታሪክ ራሱን እንዳይደግም በሚል የታሪኩ ባለቤት የሆኑ ሀገራት ይህንኑ ቀን በጋራ አስበውት አልፈዋል። በኢትዮጵያ የእስራኤል ኤምባሲና የጀርመን ኤምባሲ እንዲሁም የተባበሩት መንግስታት የአይሁዳውያን የዘር ጭፍጨፋ ዳግም እንዳይከሰት በይቅርታና ዘረኝነትን በመዋጋት መሻገር ያስፈልጋል ብለው ያምናሉ። ለዚህም ማሳያ በሆነው የመታሰቢያ ስነ ስርዓት በኢትዮጵያ የሁለቱም ሀገራት አምባሳደሮች እንዲህ ያሉ የመታሰቢያ ስነ ስርዓቶችን በጋራ ማዘጋጀት ትውልድ ካለፈው እንዲማር አስፈላጊ መሆኑን ይናገራሉ።
It was a symbolic moment that sent a strong message of unity.
እንዲህ ያሉ የታሪክ አጋጣሚዎችን ትውልድ እንዲማርባቸው ማስታወስ አስፈላጊና የይቅርታን ኃያልነት የሚያሳይ ነው። በይቅርታ መሻገር ስንችልና ሁሉም ሰው እኩል መሆኑን ስናምን ለቀጣዩ ትውልድ ምቹ ዓለምን እንድንፈጥርለት ያስችለናል። የመታሰቢያ ስነ ስርዓቱ ደግሞ ዘረኝነትን ከመዋጋት አንጻር ኃላፊነታችንን እንድንወጣ ያግዘናል።
And to fulfill our responsibilities to repair our world from generation to generation.
Germany recognizes
ጀርመን በናዚ ለተፈጸመው የአይሁዳውያን ጭፍጨፋ እውቅና ትሰጣለች። ለዚህ ማሳያው ደግሞ እንዲህ ያሉ የመታሰቢያ ፕሮግራሞች አካል በመሆን ትውልድ እንዲያውቅና እንዲማርበት ማድረግ ነው። ከዚህ ባለፈም ዘረኝነትን ለመዋጋት ከአይሁዳውያን እንዲሁም ከሌሎችም የዓለም ሀገራት ጋር ለመስራት ቁርጠኞች ነን።
We are committed to working together in friendship and trust.
በኢትዮጵያ የጀርመን አምባሳደር በአይሁዳውያን ላይ የደረሰው ማንነትን መሰረት ያደረገ ጭፍጨፋ የዘረኝነትን መጥፎ ጎን ያየንበትና በየትኛውም ሀገር እንዳይደገም የምንተጋበት ነው ብለዋል።
Extreme nationalism has
ዘረኝነት የትም ቦታ ቢከሰት መላው ዓለም ላይ የሚሰራጭ መጥፎ አስተሳሰብ መሆኑን ከታሪክ ልንማር ይገባል። ጀርመንም ዘረኝነትን፣ አክራሪ ብሔርተኝነትን ለመዋጋት ከመላው ዓለም ጋር ትሰራለች። ሁሉም የዓለም ሀገራት ደግሞ ተቀናጅተው ዘረኝነትን በመዋጋት ሂደት ውስጥ ሊሳተፉ ይገባል።
But to work together to fight hatred, discrimination, racism.
በኢትዮጵያ የእስራኤል አምባሳደር በበኩላቸው የዘረኝነት ምልክቶች በሚስተዋሉበት ጊዜ በፍጥነት እርምጃ ካልተወሰደ የዘር ጭፍጨፋን ሊያስከትል እንደሚችል አሳስበዋል።
When Hitler already in 1923
ሂትለር በአይሁዳውያን ላይ ይፋዊ ጭፍጨፋን መፈጸም ከመጀመሩ በፊት የተለያዩ ምልክቶችን ያሳይ ነበር። ዓለም ግን ትኩረት አልሰጠውም ነበር። ይህ ዝምታም በኋላ ዘግናኝ ጭፍጨፋዎችን እንዲፈጽሙ ምክንያት ሆኗል። በመሆኑም የዘረኝነት እንቅስቃሴን የሚያሳዩ ምልክቶች በሚታዩበት ጊዜ ሁሉም በእኔነት ስሜት ፈጥኖ እርምጃ መውሰድ ይኖርበታል። አለበለዚያ ግን ዛሬ የጀመረው የእኔነት ስሜት ነገ ወደ ዘር ጭፍጨፋ ሊቀየር ስለሚችል ትኩረት ልንሰጠው ይገባል።
It can turn very easily to genocide.
የሁለቱም ሀገራት አምባሳደሮች ያለፈውን ታሪክ አዲሱ ትውልድ አውቆት እንዲቀበለውና በይቅርታ እንዲሻገር ማድረግ አስፈላጊ መሆኑን የሚያምኑ ሲሆን፣ ዓለም ሁሉም ሰው እኩል መሆኑን አምኖ ዘረኝነትን ለማጥፋት መዋጋት ይኖርበታል ብለዋል። ከ76 ዓመታት በፊት ከአይሁዳውያን የዘር ጭፍጨፋ የተረፉ እማኝም የዘረኝነትን አስከፊነት አብራርተው አዲሱ ትውልድ ለዘረኝነት እምቢ ሊልና ዘረኝነትን ሊዋጋ ይገባል ሲሉ መልእክታቸውን አስተላልፈዋል።